አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን አደራችሁ፣ አላችሁ፣ አመሻችሁ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁንና በዛሬው ዕለት አብሬያችሁ የምቆየው ከአልሑራ ወይም እዚህ በአሜሪካ ባለፈው ጊዜ እንደጠቀስኩት የአልጀዚራን ሊገዳደር ተብሎ የታሰበና የአረቡን ዓለም በጣም በአብዛኛው የሸፈነው አልጀዚራ እንደሆነ ስለሚታወቅ የዚህ የአሜሪካውና የሌሎቹን የምዕራቡን ዓለም ድምፅ ማሰሚያ እንዲሆን የተሰራውና በተለይ ደግሞ የአሜሪካው base የሆነው ይህ ትልቅ ጣቢያ የተለያዩ ወንድሞችና እህቶችን እየጠራ ያወያያል። ስለዚህ በዚህ በሀገራችን ጉዳይ ላይ ምንድን ነው ያለው ሁኔታ ብሎ ከሚወያይባቸው ከሆነውና ትኩስ ከሆነው በትላንትናው ዕለት እኔ የተሳተፍኩበት የሆነ ግብፃዊና እንደዚሁም አንድ ሌላ ሱዳናዊ ሰው የተሳተፈበት የሆነ ውይይት ነው። ይህ ውይይት በነገራችን ላይ በእንደዚህ አይነት ውይይቶች እኔም ሆንኩኝ እንደዚሁም ደግሞ ወንድሜ መሐመድ አልዓሩሲ ለምንድን ነው መሳተፍ ያለብን ብለን በምናስብበት ወቅት የኢትዮጵያን በተለይም የህዳሴው ግድብ ጋር ተስታኮ የሱዳን አሁን ለምሳሌ ሲጠሩን ሁልጊዜ ለምንድን ነው ሱዳንንና ግብፅን የሚጠሩት? በጣም የሚገርማችሁ የትግራይ ጉዳይ ሆኖ ሳለ ግን ማንኛውም ውይይት ላይ አንድ ግብፃዊ ያመጣሉ እና ለምን ብዬ በደንብ ጥያቄ ሳነሳ ያገኘሁት ምላሽ የህዳሴው ግድብ ጉዳይ ላይ በዚህ በትግራይ ላይ በተከሰተው ነገር የሆነ አንድ የፖለቲካዊ እምድምታ እንዳለውና impact እንዳለው ስለሚታወቅ በዛ ጉዳይ ላይ የሌሎቹ ትንፋሽ ምን ይመስላል፣ የሌሎቹ እሳቤ ምን ይመስላል የሚለውን በጣም የሚያዩበት ነው። በእኛ በኩል ያን ያህል በጣም ጠልቀን ገብተን በተለያዩ የዝርዝር ሁኔታዎች ውስጥ የምንገባበት ሁኔታ የለም። በመንግስት በኩል የተሰጡ የሆኑ መግለጫዎች ምን ይመስላሉ የሚለውን briefly ማስቀመጥ፣ እንደዚሁም ደግሞ ሌላው ቀርቶ በትግራይ የጀብሃው ወይም ደግሞ የህወሀት ራሱ የሚያወጣቸው መግለጫዎችን በተመለከተ እንዴት ታዩዋቸዋላችሁ ነው የሚሉን። ስለዚህ በዚህ አይነት መልኩ በትክክለኛ ነገር ላይ የተገነዘበና የኢትዮጵያን አሁን ላይ ያለውን እውነታ አረቡ ዓለም ላይ ሌሎች የማያውቁ በኢትዮጵያዊ ያልሆኑ ሰዎች ላይ ብቻ ተንተርሰው የተለያዩ የፈለጉትን ነገር በሀገራችን ላይ የሌለ ነገር እንዳያስወሩና እንዳያወሩ ለመጠንቀቅ ያህል ብቻ ነው። በዚህ አጋጣሚ በማንኛውም ጊዜ ከህወሀት እና የኢትዮጵያ ትልቁ ዋናው የማዕከላዊ መንግስት የሆነው issue ላይ በምናወራበት ወቅት አንዳንዶች ያንን ሀሳብ ወስደው ከዚህ በፊት እንደጠቆምኩት የትግራይና የምናምን issue ሊያደርጉት ይሞክራሉ። በፍጹም እኛ እዛ ውስጥ የለንበትም። የትግራይ ወገኖች ወንድሞቼ፣ እህቶቼ፣ ቤተሰቦቼ ናቸው። ስለዚህ ጉዳዩ ያለው አሁንም በሀገርም ደረጃ ያለው እዛ ውስጥ ያመፁ ህግን አልቀበልም ብለው ወይም ከማዕከላዊ መንግስት ጋር በተያያዘ ያለ ግንኙነታቸውን ማቋረጥ እንደፈለጉ መሆን የሚፈልጉ አንድ ኃይሎች አሉ። ስለዚህ እነዛን ኃይል ወደ ህግ የማምጣት ስርዓት ነው የተያዘው። ስለዚህ ያንን አንድ ሀገር ውስጥ ማንኛውም ምናልባት ወደፊት በጣም ብዙ እልቂቶችን የሚያደርጉ ነገሮች ይከሰታል። ስለዚህ ያን ነገር እንዳይሆን ከመፍራት ነው የኛ ሀሳቤ። እንደዚሁም ደግሞ በወንድሞቻችን ላይ በሚደርሰው ማንኛውም የስደቱን ጉዳይ ይሁን ወይም ሌላ ማንኛውም ከጦርነቱ ጋር የተያያዙ ጉዳዮች እንዲደርስባቸው ፈጽሞ አንመኝምም፣ እንዳይሆንም ነው እንደዚህ አይነት ፕሮግራሞችን ሁሉ የምንሰራው። ስለዚህ ሰዎች በዚህ ጉዳይ ላይ በሚወያዩበት ወቅት በጣም ንጹህ ሆነው ጉዳዩ ላይ ብቻ ትኩረት አድርገው እንዲከታተሉን አደራ ላለሁኝ። በተረፈ ወደ ሀሳቡ ገባለው። ምን ነበረ ውይይቱ?
باتجاه مكلي عاصمة إقليم تجراي تضيق القوات الإثيوبية الدائرة على القوات المسلحة في الإقليم الانفصالي، ومعها تضيق فرص حل الأزمة.
በመቀሌ የመጨረሻው ሰዓት አዋጅ ተሰጥቶ ጦርነቱ ከተጀመረ በኋላ ነገሮች ሁሉ በፖለቲካም ይሁን በውይይት የመፍታቱ ሂደቶች የሚባሉት ነገሮች መንገዳቸው ሁሉ ያበቃ ይመስላል ነው የሚለው።
72 ساعة المهلة التي منحها رئيس الوزراء الإثيوبي أبي أحمد لقادة الإقليم انتهت.
በአሁኑ ሰዓት ለአመራር በትግራይ ላይ የሚዋጉ የሆኑ አመራር ሰዎች የተሰጣቸው 72 ሰዓት አብቅቷል በዶክተር አብይ አሕመድ በኩል ይላል።
يبدأ الجيش الإثيوبي ما وصفه أحمد بالهجوم النهائي، صورة قد تعكس قدرة أديس أبابا على حل ما تعتبره أزمة داخلية تتحدى سيادة الدولة، لكنها تكشف أيضا حجم الأزمة التي يشهدها بلد متعدد الأعراق والأديان وله
በዚህ እንግዲህ ውሳኔ መሰረት ወደ ዋናውና ይህን ጉዳይ የመግጨት ስራ ውስጥ ተገብቷል። በሌላው ሁኔታ ደግሞ የተለያዩ ምናልባትም በዛ በኩል የሚሰጡት ምላሾች እና ሌሎች ሁኔታዎች ደግሞ ምናልባት ጉዳዩን አስፍተውት ወደማይሆን ነገር ሊኬድ ይችላል ወይ ተብሎ ስጋትም አለ ነው የሚለው።
تحديات خارجية ولديه برامج إنمائية ضخمة. فهل أنهى الهجوم النهائي آمال السلام في إثيوبيا؟ وما الذي حققه رئيس الوزراء أبي أحمد وما الذي خسره؟
ስለዚህ በዚህ የውይይት ሂደት ላይ ወይም ከዛ በፊት አንድ መግቢያ ነገር ሊያሳየን ነው። እስካሁን ድረስ በነበሩት ሂደቶች ላይ ለኢትዮጵያውያን ሰላም ሊያመጣ የሚችል የሆነ ነገር የተሄደ ነገር አለ። እንደዚሁም ደግሞ በጠቅላይ ሚኒስትሩ አዋጅ መሰረት እስካሁን በተደረጉት ነገሮች ወይም ሂደቶች የተከሰረ ነገር አለ ወይ የሚል ነው። እንስማው።
وما حجم الأزمة الإنسانية التي تسببت بها هذه المعارك؟ انتظرونا.
በዚህ ሂደት ደግሞ በጣም ብዙ የተለያዩ የሰብአዊ የሆኑ የስደት እነዚሁም ሌሎችም ችግሮች ተከስተዋል። ስለዚህ እነሱንም እንያቸው ነው የሚለን።
الممنوحة لقادة جبهة تحرير شعب تيغراي للاستسلام انتهت، وتلقى الجيش الأثيوبي الأوامر بشن هجوم ضد سلطات الإقليم حسب ما أعلن رئيس الوزراء أبي أحمد.
እንግዲህ የመጨረሻው የዶክተር አብይ አሕመድ አዋጅ ከሰዓቱ ማለቅ ጋር ተያይዞ በተሰጠው መሰረት ጦርነቱ ተጀምሯል ነው የሚለው።
لكنه وعد على صفحته في فيسبوك ببذل كل الجهود حتى لا تتعرض عاصمة الإقليم ميكيلي لأضرار جسيمة وبحماية المدنيين.
በዚህም መግለጫ ማንኛውም የውስጥ ያሉ ሰላማዊ ነዋሪዎች ጉዳት እንዳይደርስባቸው የሚቻለውን ያህል እንደሚሰራም ቃል ገብተዋል።
أحمد حمل المجلس العسكري للجبهة مسؤولية إغلاق باب الخروج السلمي الأخير، متهما إياه بالغطرسة.
በዚህ የሰላም በር መዘጋትና የዚህ ጦርነት በር መዘጋት እድሉ የነበረው በትግራይ በኩል ተዋጊዎች እጅ ነበረ። ነገር ግን በኩራትና በእምቢተኝነት ወይም በእብሪተኝነት እምቢ ያሉበትን ሁኔታ በማያያዝ ለዚህ ለደረሰው ነገር ሁሉ ተጠያቂነቱን ወደ እነሱ ገፍቶታል ዶክተር አብይ አሕመድ ነው የሚለን።
التحرك الإثيوبي يأتي رغم توجه مبعوثين من الاتحاد الأفريقي إلى أديس أبابا للتوسط في حل النزاع الراهن.
የደቡብ አፍሪካው ልዑክ በኢትዮጵያ ጉዳዩን ለማየት እና ለማብረድ በሰላም ለመፍታት በሚል ወደ አዲስ አበባ ደርሰዋል።
وهم ثلاثة رؤساء سابقين من موزمبيق وليبيريا وجنوب أفريقيا. وقد أكد أحمد استعداده لاستقبال المبعوثين، لكنه أصر على موقفه الرافض للتفاوض مع زعماء الجبهة الشعبية لتحرير تيغراي.
ከእንግዶቹም ጋራ ዶክተር አብይ አሕመድ በጉዳዩ ላይ ለማውራት ዝግጁ መሆናቸውንና ነገር ግን በሁለቱ መካከል ግን የውይይት ሂደት የማይኖር መሆኑን፣ ማለት ከህግ የጣሱ ሰዎች ከሚላቸው ሰው ጋር መወያየትን ግን አልፈቀደም ነው።
قبل استسلامهم أو هزيمتهم. موقف يضيق أفق التوصل لتسوية، خصوصا بعد فشل مجلس الأمن في اتخاذ قرار موحد بشأن الأزمة.
ይህ የመጀመሪያው ሳይሆን ደግሞ የጸጥታው ምክር ቤትም ቢሆን በዚህ ጉዳይ ላይ ምንም አይነት ውጤት የሚያመጣ የሆነ የስብሰባም የማስገደድም ሂደትን መሄድ አልቻለም ነው የሚለን።
أما الوضع الإنساني ففي تدهور.
إذ يعاني سكان تيغراي من نقص في مستلزمات الحياة الأساسية.
በሰብአዊ ጉዳይ ላይ በምንመጣበት ወቅት በጣም ብዙ የሆኑ ችግሮች አሉ። በሱዳን ያው እዚህ ጋር UNHCR እንደነዚህ አይነቶቹ የእርዳታ ማለት የ United Nation Human Crisis ምናምን እነዚህ እርዳታ የሚሰጡት ምናያቸው
علاوة على المخاوف المتزايدة من المعارك. ومن نجح منهم في عبور الحدود إلى السودان يواجه عقبات أخرى في بلد يعاني هو أصلا من أزمة اقتصادية حادة.
በሱዳን ያውም የእሷም ኢኮኖሚ ደካማ የሆነች ሀገር ላይ ያው ተሰደው ብዙ ችግሮች ሊገጥሟቸው እንደሚችል የሚታወቅ ነው የሚለን የስደተኞቹን ጉዳይ ተመልክቶ።
وإضافة إلى المشكلات الاقتصادية فإن الوضع الصحي سيء في معسكرات اللاجئين، ويؤكد أطباء أن تكدس اللاجئين وتردي الظروف المعيشية يمكن أن يزيدا الموقف سوءا، خصوصا مع ضعف
እንደዚሁም በጤና ጉዳይ ላይ በተመለከተ የተለያዩ እርዳታ ድርጅቶች የሚችሉትን ቢያደርጉም ግን ከአቅም በላይ የሆነ ብዙ ሌሎች ችግሮች እንዳሉ ነው የሚያስታውሰን።
الخدمات الصحية في المنطقة.
وللمزيد من التعليق ينضم إلينا من القاهرة طارق البرديسي المحلل السياسي والخبير في الشؤون العربية والدولية، ومن فرجينيا جمال بشير أحمد نائب رئيس جمعية السلام والتنمية الإثيوبية والمحلل السياسي الإثيوبي.
ይቅርታ፣ እዚህ ላይ ያው የኔ ውይይት ላይ የመጣው ሱዳን ማነው አንድ ግብፃዊና እኔ ነኝ። በወንድሜ መሐመድ አልዓሩሲ ከሩሲያ አረብኛ ፕሮግራም ጋር ደግሞ ሶስት እንደዚሁ ሆነው ውይይት አለ። እሱንም በኋላ ላይ እናያለን ኢንሻአላህ።
أهلا ومرحبا بكما. أبدأ معك سيد جمال، محاولة لفرض سيادة القانون أم خلاف مع مكون من المكونات الإثيوبية؟
የመጀመሪያው ጥያቄ ለእኔ ነው የመጣው። ይህ በአሁኑ ሰዓት የሚደረገው የጦርነት ሂደት ህግን የማስከበር ወይስ ደግሞ በተለያዩ የአንድ አካልን ስልጣን የማስከበር የሚል አይነት ጥያቄ ነው የጠየቀኝ።
نعم، أشكرك أخي الكريم والضيف أيضا والمشاهدين. هذه الخطوة نحن نعتبرها خطوة يعني لتنفيذ أوامر أعني لتطبيق القانون.
በእኔ በኩል በእኔ እይታ ወይም በሀገር ባለው ሁኔታ የህግ መጣስ ሂደቶች ተደርገዋል ተብሎ ታምኖ በዛ ጉዳይ ላይ ያንን ህግ የማስከበር ሂደት ነው እየተካሄደ ያለው።
أن الإخوة الذين خرجوا في الجبهة التحرير التجراي هم خارجون في اعتقادنا وهم يخالفون الدستور الذي
በእኔ እምነት በኢትዮጵያ በህግ ደንብ መሰረት በፓርላማው በምኑ እየጸደቁ ያሉትን ሂደቶች በሙሉ የሚቃወሙ ሆነው ብቸኝነቱን የመረጡ አካሎች አሉ፣ ህግ የጣሱ ሰዎች።
وافق عليه البرلمان في تمديد الشرعية لدكتور أبي أحمد حتى
ለምሳሌ በዶክተር አብይ አህመድ የስልጣን ጉዳይ ላይ በምንመጣበትም ወቅት ፓርላማው በጉዳዩ ላይ አጽድቆት ያለፈውና ሌሎች ያሳለፉት ሂደት ነው በስልጣኑን ማራዘም ጉዳይ ላይ።
يتسنى للاستعداد الكامل للبلد بما أنها تنتقل من الدستور الذي وضعه هذه الجبهة.
ይህ በአሁኑ ሰዓት ታጋይ ነኝ የሚለው የትግራይ ህወሓት የተከለው የነበረው ችግሮችን ይዞ የመጣው የነበረው መንግስት ላይ የተቀመጡት ዶክተር አብይ አህመድ ጊዜ አግኝተው ጉዳዮችን ሁሉ አስተካክለው የምርጫ ሂደትም ሆነ ሌሎችም ነገሮች ውስጥ ለመግባት process ውስጥ ያለች አገር ናት ወይም ሂደት ውስጥ ነው ያለ ነው።
ل27 سنة وأنهكت يعني البلد ثم
ይህ ህወሓት የሚባለው ደግሞ በኢትዮጵያ ሁሉንም ማለታችን በኢትዮጵያ በ27 ዓመቱ ውስጥ ያሳለፍነው የሆነ አብሮት ይዞት የመጣው የተለያዩ በጣም ዘርፈ ብዙ የሆኑ ችግሮችን ሁሉ ለማስተካከል ግድ የሆነበት ወቅት የጀመረበት የሆነ ጊዜ ላይ ነው ያለ ነው።
وبعد ذلك لجأنا بالشعب والثورة لهذه الانتقالية ثم الآن
እናም ይህንን ደግሞ መሸጋገሪያ ወቅትን ያመጣው እነዚህ አሁን ላይ ህወሓት ብለው ሀገርን ሲመሩ የነበሩ አካሎች ያመጡት ችግሮች ህዝብን አጠቃላይ እንደዚሁም የተለያዩ የዘር አካሎችን፣ የሃይማኖት ሰዎችን፣ ሌሎችም ሁሉም የነካ የሆነ አስቸጋሪ situation ፈጥረው ያንን እነዛ ሰዎች ተቃውሞ ወጥተውባቸው የተፈጠረ የሆነ መሸጋገሪያ ነው።
يصيرون هم عرقلة في هذه الانتقالية.
እናም አሁን ላይ እነሱ እያደረጉ ያሉት ይህንን የመሸጋገር ሂደትን እያከበዱት ነው ያሉት። አገሪቱ ለራሷ በጣም ብዙ ነገር ችግር ውስጥ አስቀምጠዋት ሲያበቁ እንደገና ደግሞ ከችግር እንዳትወጣ ሌላ ችግር እየሆኑ ይሄ ነው መንግስት የለም ምናምን እያሉ በዚህ በዚህ የሚሉት ነገር እኔ አምንበታለሁ። ይሄንን ልክ ያልሆነ አካሄድ ነው።
التي نعتبرها يعني أيام أو سنوات يعني طعمنا فيها أو وجدنا فيها طعما من الحرية من خلال دكتور أبي أحمد.
ስለዚህ በእኛ እምነት በተለይ ከመጀመሪያ ጀምሮ የሽግግር ሂደቱን በሚመጣበት ወቅት ዶክተር አብይ የተለያዩ የእርቅ እና ጉዳዮችን የማስተካከል ሂደቶችን ለማሳየት ጥሩ የሆነ መነሻ የሚመስል የሆነ ነገር ያየንበት የቀመስንበት የሆነ እድሜ ነው ይህ በዶክተር አብይ አህመድ በኩል እየተመራ የመጣው።
لكن ألا ترى أن ما سيحدث أو ما حدث بالفعل ومن المرجح أن يستكمل خلال الفترة التي تلت هذه المدة سيعيد مرة أخرى إلى هذه المرحلة التي تحذرون منها؟
ነገር ግን አሁን እየተሰራ ያለው ነገር በትግራይ ጉዳይ ላይ ይህ ከዚህ በፊት ትፈሩት የነበረውን የበላይነትና አንዱ አንዱን የመጫን ሂደት ሊያመጣ አይችልም ወይ የሚል ጥያቄ ነው።
نعم، لكن كانت يعني ما سيحدث لو لم يتخذ مثل هذه القرارات على المدى البعيدة، يعني هناك يعني
ልክ ነው። ነገር ግን ይሄ የሚሆነው መጀመሪያ የተረጋጋ ነገር ሲኖር ነው። ግን አሁን ያለው ችግር ግን ይህ በተለይ አሁን በህወሓት ውስጥ ተሰንቅሮ ያሉ አንዳንድ ተንኮለኞች ሀገሪቱን በሰላም እንድትረጋጋ እንድትኖር እየፈቀዱ አይደለም። በእኛ እምነት መንግስትም በተለያዩ ሁኔታዎች እንዳሳየን የተለያዩ አገር ላይ ያሉ ችግሮችን እየመሩ እዛም እዚህም በጣም ረጅም የሆነ ርቀት እንዳንሄድ መንገድ እያሰናከሉ ያሉ ህዝቦች ናቸው።
انفجارات وهناك يعني أعمال عنفية في حين لآخر.
እና በሀገራችን ላይ እንደዚህ አይነት ከህግ ውጪ ነን ወይም ጥቅማችን ተነክቶብናል የሚሉ ሰዎች በሚኖሩበት ወቅት በየጊዜው የተለያዩ ቦታዎች ላይ ፍንዳታዎች፣ የሰው መታረዶች የመሳሰሉት ነገሮችን እያስተናገድን የምንቀጥል አገር ነው የምንሆነው ማለት ነው።
لا تتوقف، وبالتالي لا يمكن للبلد أن تستقر.
እናም የማይቆም የሆነና ሀገርን የማያረጋጋ ወደሆነ situation እንሸጋገራለን ወይም ሁኔታዎች እንሄዳለን።
في مثل هذه الأوضاع، بما أن الجبهة لم تعطي شرعية لدكتور أبي أحمد ورئاسة
ዶክተር አብይን አልቀበልም፣ መንግስት አልቀበልም፣ ህጉን አልሰራበትም የመሳሰሉት የሚሉ እንደዚህ ትዕቢተኞች በየቦታው በተፈጠሩ ቁጥር ሀገሪቱ በማን እንደምትመራ አይታወቅም፣ ማን ተጠያቂ እንደሚሆን አይታወቅም። የዛ አይነት የተዘበራረቀ ሀገር ነው የሚኖረን።
بلد كدستور وكذلك كحكم للبلد. ففي هذه الحالة
ምክንያቱም በእኔ እምነት አንድ የሚከበር የሆነ دستور ወይም ህግ፣ ደንብ እና ሁላችንም የምንመለስበት የሆነ ማዕከላዊ መንግስት ያስፈልገናል።
فهي تشتري لها أموال كثيرة ولها يعني أيضا بعض القوة التي جمعتها خلال 27 سنة.
በተለይም ደግሞ ጉዳዩ በጣም የሚያስፈራው ልክ አሁን እንደ መገዳደር ያሉበትም ምክንያት ለ27 ዓመት ያጠራቀሙት ገንዘብ፣ ለ27 ዓመት ያጠራቀሙት መሳሪያዎች እሱን በመተማመን ሀገሩን እነሱ በሚፈልጉት አካሄድ ብቻ እንዲሄድ ማድረግ የሚፈልጉ አካሎች ባሉ ጊዜ ችግር ውስጥ እንወድቃለን።
الماضية، فلذلك تستخدم هذه القوة يعني في ضد أو ضد الحكومة، فبالتالي لا بد من أن يتوقف هذا التمرد.
እናም ይህንን መሳሪያዎች እና ገንዘቦች እነርሱ በሚፈልጉት አገር እንድትሄድ በምትፈልገው አይነት አካሄድ በማይሆንበት ጊዜ ሀገሩን መጫኛ፣ ህዝብን መጫኛ እያደረጉ የፈለጉበትን ነገር እንደፈለጉ እንዲሆኑ የሚያደርግ ነው የሚሆነው ማለት ነው። በጉቦ ደረጃ ሊጠና ሲል፣ ሊጣራ ሲል እገሌ ሊታሰር ነው፣ ስለዚህ ከፈሩ እሱ ከሚታሰር ለምን አገር አትፈነዳም? ስለዚህ የሆነ ቦታ የሆነ ነገር ያደርጉልኛል። ስለዚህ እንዲህ ያለች ሀገር መቀጠል የለባትም። ይሄ እምነቴ ነው። እናም ይህንን ነው የተናገርኩት።
لأنه سيفتح بابا لكل المتمردين الذين تسول له نفسه في مثل هذه الأعمال، وبالتالي لا يكون للبلد أي قرار والهناء في مثل هذا الوضع.
እናም ይህ ብቻ አይደለም። እነርሱ በዚህ ሁኔታ ከቀጠሉና መንግስት ዝም ካላቸው አሁንም ነገ ደግሞ ሌሎች እንደዚሁ አይነት የተወሰነ መደራጀትን ይደራጁና መንግስትን እንዲህ ካረክ እንዲህ ነው፣ ካላደረክ እናፈነዳለን፣ እንገላለን፣ ወይም ደግሞ እንገነጠላለን እያሉ እያስፈራሩ በዚህ አይነት መልኩ እንደፈለጉ ህዝብም ተስማማ አልተስማማ የእነሱ ዓላማ ካልተሳካ ሁሉን ነገር ማድረግ የሚችሉ ማፊያዎችን ነው የምናፈራው በየቦታው ላይ ማለት ነው።
لذلك لابد من وضع حاسم، وكأنه اقترب أيضا هذا الوقت، ونحن في انتظار اللحظات الأخيرة، بما أن القوات المركزية
እናም አሁን ላይ የሚታየን ይህ አይነቱ እምቢተኝነት፣ ይህ አይነቱ እብሪተኝነት የሚቆምበት ሰዓት ላይ ደርሰናል። የሚቆምበትን አካሄድ የመሳሰሉት በጣም ብዙ ማንስማማቸው ነገሮች ሊኖሩ ይችላሉ። እሱ ላይ መወያየት ይቻላል። ነገር ግን በአጠቃላይ ግን ይህ አይነቱ እብሪት በሀገር ላይ ግን መኖር የለበትም። ሁሉም ባበጠ ቁጥር የሚፈጠረው ነገር ከባድ ነውና ማለት ነው።
الآن تحيط بالمنطقة التي فيها هذه الجبهة، فما بقي إلا قليل لنرى إن شاء الله، يعني حسب تصورنا بأن الوضع سينتهي وبه.
እናም በእኛ እምነት በአላህ ፈቃድ ይህ ጉዳይ ምንም casualty ወይም ብዙ የሆነ ጥፋቶችና ጉዳቶች ሳይፈጠርበት ቶሎ ውጤት አምጥቶ አንድ ነገር ላይ እንዲደርስ ምኞታችን ነው። ያ ደግሞ ሰዓቱ የቀረበ ይመስላል። አላህም ያቅርበው።
ينتهي أيضا الغطرسة والتمرد والخروج عن النظام في داخل أثيوبيا، وكأنهم صاروا دولة في داخل الدولة.
እና እነዚህ በሀገር ውስጥ ሌላ ሀገርን መስርተው እንደፈለጉ መሆን የሚፈልጉ የሆኑ አካሎችን ማስቆም ግድ የሆነበት ሁኔታ እንደሆነ ነው በመንግስት በኩል የተጠቀሰው። ስለዚህም ያ ነገር ሄዶ በአሁኑ ሰዓት የመጨረሻው ነጥብ ላይ የደረሰን ይመስላል ነው።
أعود إليك مرة أخرى سيد جمال، لكن أذهب لسيد طارق.
يعني بما كانوا يعملون. نعم.
كان هناك حديث عن وساطة من دبلوماسيين ومن شخصيات أفريقية، الآن الحديث عن انتهاء المهلة، هل يعني فشل هذه الوساطة؟
እንግዲህ እንዳልኳችሁ ነው። አሁን የተጠየቀው ወይም የመጣው ሌላው ሰው ከዚህ ከኔ ጋር የቀረበው ግብፃዊ ነው። ግብፃዊ በጉዳያችን በእኛ ጉዳይ ላይ እንዲያወራ ሲደረግ በራሱ አንዱ ሌላው ችግር ነው። ለማንኛውም በኢትዮጵያ ያለው ጉዳይ የተለያዩ ሌሎች እጅ ሊያስገቡ የሞከሩ አካሎችን በሙሉ ሊያስተናግድ አልቻለም እና በዚሁ ከቀጠለ ምን ሊፈጠር ይችላል? ወይስ አሁንም ምናልባት እድሉ አለ፣ የሌሎች እጅ ምን ሊፈጥር ይችላል የሚል ጥያቄ ነው የጠየቀው።
بالفعل، يعني بداية تحياتي لحضرتك أستاذ أحمد وللضيف الكريم. يعني في تصوري أنه كان لابد من إعطاء الفرصة والمهلة لهذه الوساطة الإفريقية عندما وصل الأمر إلى مجلس الأمن باعتباره المجلس والفرع التنفيذي لهذه المنظمة الدولية، منظمة الأمم المتحدة، ومجلس الأمن المسؤول عن حفظ السلم والأمن الدوليين، ويصدر قرارات لها يعني طبيعة إلزامية وتنفذ بالقوة، هذا معروف.
በእኔ እምነት ይላል የተለያዩ የዓለም አቀፍ የሀገር አመራሮች የመሳሰሉት እድል ሊሰጣቸው ይገባ ነበረ። በዚህ ጉዳይ ላይ እጃቸውን አስገብተው አንድ ነገር ቢያደርጉ እመኝ ነበረ። የአውሮፓውም ይሁን የጸጥታው ምክር ቤትም ይሁን የተባበሩት መንግስታት ወይም የአፍሪካው ህብረትም ቢሆን ነው የሚለው።
ومحفوظ وتقليدي، فأعطى فرصة للوسطاء للوساطة الإفريقية لكي يعني يكون لهم مساعي علهم يصلون إلى حلول مرضية.
قبل تدخل مجلس الأمن وقبل
ምናልባትም በተለይ የጸጥታው ምክር ቤት ደረጃ ደርሶ እነሱ ከመግባታቸው በፊት ሌሎቹን የአፍሪካውም የአውሮፓውም የተባበሩት መንግስታትን ቢገቡበት ኖሮ ጉዳዩን የተሻለ ነው ብዬ አምን ነበረ። ምክንያቱም ከዚህ ከጦርነቱ ይልቅ ሌላ መፍትሄ ሊያመጡ የሚችሉበት ሁኔታ ቢኖር ብዬ እመኝ ነበር ነው የሚለው።
تفاقم الموضوع ويعني كبر الأزمة والمشكلة، ولكن يعني
ነገር ግን ጉዳዩ ከዛ ሁሉ አልፎ በአሁኑ ሰዓት የደረሰበት ደርሷል ነው የሚለው።
الهجوم وعدم إعطاء الفرصة للوساطة الأفريقية بطبيعة الحال، يعني أهل مكة أدرى بشعابها وهذا شأن داخلي.
ነገር ግን አንድ የማምንበት ነገር ይላል፣ ያው ለሌሎቹ እድልም ሳይሰጥ በዚህ ደረጃ የደረሰበት ምክንያት እንደሚመስለኝ አህሉ መካ አድራ ቢሸዓቢሃ ይባላል በአረብኛ አባባል ነው ይሄ። የመካ ሰዎች በመንገዶቻቸው ወይም የውስጥ ለውስጥ መንገድ የት እንደሚያደርስ ወዴት እንደሚሄድ የሚያውቁት እነርሱ ናቸው ማለት ነው። በጣም ቆንጆ አባባል ናት፣ ወድጄለታለሁ። እና የሀገሩ ሰው የሀገሩ አካሎች ምንና በምን መልኩ የሀገራቸውን ችግር እንደሚፈቱ እነሱ የበለጠ ያውቃሉ ነው የሚለው።
وهذا أمر يتعلق بالسيادة الإثيوبية الداخلية، كل هذا معلوم ومحفوظ.
ስለዚህ በሀገራቸው ሉዓላዊነት በሀገራቸው የራሳቸው ክብር ነክ የሆኑ ጉዳዮች ላይ ራሳቸው የበለጠ ያውቃሉ ብዬ አምናለሁ ነው የሚለው።
ولكن في تصور المتواضع إن كان أعطي يعني تلك الفرصة أعطيت للوساطة الإفريقية والوسطاء الأفارقة لإبرام يعني سلام أو اتفاق أو تهدئة، بحيث يكون هناك يعني سلام أو استسلام لأهل تجري، استسلام فيه قدر من الكرامة أفضل.
እናም ይህንን የምለው በተለያዩ ሌሎች ድርጅቶች በኩል እነዚህ ሰዎች ቢሞከሩ ኖሮ ክብር ያለውና ሰላማዊ የሆነ የእጅ መስጠትን ተግባር ሊፈጽሙ ይችላሉ ብዬ ስለማስብ ነው ይላል።
قولا واحدا من الاستسلام بمهانة، لأن هذا ممكن أن يوغر الصدور ويعمل على يعني نظر أو بذر يعني
نعم سيد طارق.
الرغبة في الثأرات، سواء لأن هناك
ነገር ግን እንዲሁ በጦር ብቻ ወይም ደግሞ እንዲህ ካረጋችሁ እንዲህ አላደርግም በሚለው አካሄድ ግን ምናልባት ማንም ሰው እንደሚያደርገው ሁሉ የውስጥ የኩራትና የነፍስ አንዳንዴም ጀብደኝነት ይሰማቸውና በፍጹም እጅ አንሰጥም የማለት ነገር ይሰማቸዋል። ስለዚህ ያ ነው የሆነው ነው የሚለን።
إثنيات وهناك عرقيات وتعدد الأديان وتعدد الأقاليم، كل هذه الأمور لابد أن تؤخذ في الاعتبار بدلا من ذلك الهجوم البعيد عن يعني التوصل والاتفاق والجلوس مع الوسطاء الأفارقة.
እናም በተለይም በዚህ በኢትዮጵያ አይነቱ ብዙ አይነት የተለያዩ የዘር፣ የሃይማኖት የመሳሰሉት ብዙ የተለያዩ ሀሳቦች ያሉባት ሀገር ላይ እንዲህ አይነት ነገር ሲፈጠር ሌሎችንም ሊነካና ምናልባት ሊያጠቃልል ስለሚችል መጀመሪያ እዛው ላይ እንዳለ የሚታሰርበትና የሰላማዊ አካሄድ ብዙ ቢኬድ ደስ ይለኝ ነበረ ነው እሱ የሚለው።
إشارة سيد طارق تأخذني سيد جمال إلى هذه الصيغة التي رسخت خلال السنوات الماضية لحكم متعدد داخل البلاد، كيف سيؤثر هذا على البلاد مستقبلا؟
እንደዚህ በአሁኑ ባለበት ሁኔታ ግን የተለያዩ አስተሳሰቦች ባሉበት ሁኔታ አሁን ደግሞ የተፈጠረው ነገሮች እንደው ነገሮች ተሳክተው እንኳን ቢያልፉ ለወደፊቱ ግን በሀገር ላይ ሊፈጥረው የሚችለው ችግር ምን ይመስላል የሚል ነው ጥያቄው።
في نظري أن هذه الجبهة هي يعني وإن كان هي من قبيلة تيغراي، لكن
በመጀመሪያ እኔ ማምነው እነዚህ የትግራይ ክልል ውስጥ ሆነው የሚዋጉት አካሎች ወይም ጀብሃ የሚባሉት ህወሓቶች ምንም እንኳን በትግራይ ውስጥና የትግራይ ተወላጆች የትግራይን ክልል መሪዎች ቢሆኑም እንኳ ነገር ግን እነሱን የማይስማማ ከነሱ ሀሳቡ የማይሄድ የሆነ በጣም ብዙ ሌላ የራሳቸው ዘሮች አሉ።
النظام نفسه أيضا مكون يعني ضامنا لها.
እንደዚሁም ራሱ ስርዓቱ ራሱ ውስጥ ያለው የተለያዩ የነሱንም ሰዎች የጨመረ የሆነ አካሄድ ነው ያለው። በየትኛውም አካባቢ፣ በየትኛውም ክልል ውስጥ፣ በየትኛውም ለምሳሌ በማዕከላዊው ራሱ ወታደሮች ብንሄድ ውስጡ የራሱ የትግራይ ሰዎችም ያሉበት ሁኔታ ነው ያለው።
يعني بمعنى أن أيضا الجيش فيها يعني مجموعة أيضا من هذه القبيلة وهم
ሌላው ቀርቶ ወታደሩ ሳይቀር ከሁሉም የዘር አይነት የተውጣጣ ነው።
هناك يعني تيارات أيضا مخالفة لها من نفس القبيلة.
እንደዚሁም ሌላ የትግራይ ሆነው ከህወሓት ውጪ የሆኑ ሌሎች የፖለቲካ ናሽጦች ወይም ደግሞ ተንቀሳቃሽ ሰዎች አሉ፣ ፓርቲዎች አሉ ወይም አካሎች አሉ።
فهذا واحد. والأمر الآخر كل القبائل التي ممكن يعني ما أشار إليه ضيفنا مثلا اتساع الرقعة باتجاه يعني بما يوافق مثلا آراء
እንደዚሁም በእኔ እምነት የተለያዩ አሁን ላይ በኢትዮጵያ ያሉ የተለያዩ ሌላ ዘር ያሉት ሰዎች በእነዚህ አሁን በሚዋጓቸው ሰዎች የተጎዱ ሰዎች ናቸው። እያንዳንዱ የራሱ የሆነ ሌላ ታሪክ የቀመሰ ነው።
الجبهة وكذا، هذا مستبعد كثيرا.
እናም እነዚህ ሰዎች ከነዚህ ጋር ተስማምተው አሁን በሀገር ላይ ከነሱ ጋር ተስማምተው ወደፊት ያለውን ሂደት ችግር ውስጥ ይከቱታል የሚለው ነገር በጣም የራቀ ሀሳብ ነው ብዬ ነው ማምነው።
لأن يعني تقريبا الأوضاع أو التقريرات الآن تشير إلى أن أغلب البشر في أثيوبيا أو كل بما يقال أنه كل
እናም ለዚህም ነው አሁን ላይ ሁሉም እንኳን ባይባል በጣም ብዙ እና አብዛኛው ኢትዮጵያውያን የሆነ አካል አንዳንድ የራሳቸውንም የትግራይ ሰዎችን ጨምሮ በእነዚህ ሰዎች እኩይ ስራ ላይ አቋም የወሰደበትና ልክ እያደረጉ እንዳልሆነ ያመነበት ሁኔታ ነው ያለው።
القبائل ضد هذه الجبهة المتمردة. فلذلك يعني فكما ذكرت في البداية أن الرقعة صارت يعني مضيقة عليهم وليس لهم أي مخرج يعني إلا الاستسلام أو أيضا
ስለዚህ በእኔ እምነት ከዚህ በኋላ ሌላ አካል ምናልባት ከነሱ ጋር ተቀላቅሎ የሆነ ነገር ያደርጋል የሚል ሳይሆን እምነት ያለኝ እነሱ ራሳቸው በዚህ ሁኔታቸው ብዙ መቀጠል ስለማይችሉ ብዙ የሰው ህብረት የሰው ንብረትም ሆነ የሰው ህይወት ሳይጠፋ ነገሮችን ማብረድ የሚችሉበትን መንገድ ነው ማየት ያለባቸው። እጃቸውን በመስጠት ወደ ህግ መምጣት ነው ያለባቸው።
تطبيق القانون بالقوة كما بدأه يعني المركز الحكومي. فهذا الذي يعني أيضا أتوقعه وليس هناك
سيد جمال، الإصرار على هذه
ስለዚህ በእኔ እምነት ይሄ ጉዳይ already አንዳንድ ነገሮች ባይጀመሩ ወይም ባይኖሩ ሳይኖሩ ምን ይደረግ ብለን የምናወራው ነገር አለ። አንዳንዴ ደግሞ ከሆኑ በኋላ የምንለው ነገር አለ። ስለዚህ አሁን በእጃችን አይደለም፣ እንኳን እኛ የጸጥታው ምክር ቤትም ጉዳዩን ማስቆም የቻለው ነገር አይደለም። ስለዚህ አሁን ላይ ግን ባለው ሁኔታ ማለት የምንችለው እነዚህ 27 ዓመት ወይም ከዛ በበለጠ ሁኔታ ሀገራችንን አሁን ላለንበት የተለያዩ ችግሮችም ሰበብ የሆኑ በጣም ብዙ ችግሮችን ሲያደርሱ የነበሩ አካሎች ከዚህ በኋላ በዛው ላይ መቀጠል አይችሉም፣ መቀጠልም የለባቸውም።
خيار آخر.
والرفض الحازم من رئيس الوزراء لمحاولات الوساطة والتعليقات من بعض الدول ربما تتناقض، يراها البعض تتناقض مع دور إثيوبيا في المرحلة السابقة وما قام به أبي أحمد سواء في السودان أو مع إريتريا، كيف تنظر إلى ذلك؟
ግን አሁን ስለ ሰላም በተለይ በኢትዮጵያ ስናወራ ከዚህ በፊት እንደ ዶክተር አብይ አህመድ ያለ የሰላም ኖብል ተሸላሚ ከሱዳን ጋር ሄዶ ሱዳኖችን ያስታረቀ፣ ከኤርትራ ጋር ሄዶ የታረቀ ምናምን ተብሎ የሰላም አምባሳደር ከመሆኑ አኳያ ሀገሩ ላይ ደግሞ የዚህ አይነት ነገር መፈጠሩ እንደ መጋጨት አድርገው የሚወስዱ አሉና እሱን እንዴት ታየዋለህ ነው።
نعم، هذا سؤال مهم جدا. كما أشار ضيفنا الآن أهل مكة أدرى بشعابها.
በመጀመሪያ በጣም ጥሩ ጥያቄ ነው የተነሳው። ነገር ግን አንድ ነገር ማለት ፈልጋለሁ። ይህን ጉዳይ ስጀምር ከእንግዳዬ አንድ ነገር ልዋስ አባባል አህሉ መካ አድራ ቢሸዓቢሃ፣ የመካ ሰዎች በእያንዳንዱ የመካ መንገዶች ላይ የበለጠ ያውቃሉና ኢትዮጵያኖችም መንግስት አሁን ባለው ሁኔታ አሁን እየተከሰተ ያለውን ችግር የበለጠ በደንብ ያውቀዋል።
وهذه الجبهة كانت مع يعني طبعا مع
ህወሓት አንዱ በኢትዮጵያ ካሉት የፓርቲ ወይም ደግሞ በሀገር ላይ በዋና ኃላፊዎች ሆነው ከተቀመጡት የሆኑ የፓርቲ አካሎች አንዱ ነበር። የኢህአዴግ አባል ነው።
المعارضين الموجودين ضمن أيضا الأحزاب المتحالفة داخل
አሁን አንድ ሆኑ የተባሉትም የተለያዩ የፓርቲዎችም ይሁኑ ከተቃዋሚዎቹም ጋራ አብሮ የነበረ አካል ነው።
حزب أيضا دكتور أبي أحمد
እስከ ቅርብ ጊዜ ድረስ ከዶክተር አብይ አህመድ ሀሳብ ጋር ከዶክተር አብይ አህመድ የስልጣን አገዛዝ ስር አብሮ የነበረ አካል ነው።
وحكومته، ولكن المحاولات هذه تمت خلال السنتين الماضيتين.
ስለዚህ ይህ ጉዳይ ከመምጣቱ በፊት የ2 ዓመት እድሜ ነበራቸው። በዚህ ጉዳይ ላይ ሲጨቃጨቁ አንድ ነገር ላይ ለመድረስ በተለያዩ መልኩ የተለያዩ ሙከራዎች ሲያደርጉ
فكانت محاولة يعني تلو المحاولة
የተለያዩ ሙከራዎች እንደተደረጉ እናውቃለን። እነዛ ሙከራዎች አንዱ ሙከራ ሲያልፍ ሌላው ሙከራ እየተደረገ ሄዷል።
كلها باءت بفشل.
ነገር ግን ሁሉም አካሄዶች መጨረሻ ላይ ወደ ፈሸል ሄደዋል ወይም ወደ መበላሸት ሄደዋል።
يعني لما صار الامتناع من هذه الجبهة يعني وصل إلى آخر مطافه بأن يتعرضوا.
እናም የዚህ የተለያየ ጊዜ የነበረው የሰላም ማውረድ ሂደትና የመወያየት ሂደት፣ በቃላት የመወራወር፣ የሀሳብ መጋጨት ሁሉ ነገሮች አልፈው ነው የመጨረሻ ደረጃ አሁን ላይ የተደረሰው።
يعني للمعسكر يعني المركزي بفتح النار عليهم وهم
ስለዚህ በመንግስት በኩልም እንዲሁም በራሳቸውም፣ እኔ ይሄን ለእናንተ ነው የምላችሁ፣ በራሳቸውም እንደ ሴኮ ቱሬ የሚባለው ሰውና ሌሎችም እንደመሰከሩት ገና ለገና ምናልባት የኢትዮጵያ መንግስት ሊያጠቃን መጥቷል ወይም ከቦናል ምናምን በሚል እንኳን ሰበብ ነው ብለው ቢያስቡም ነገር ግን የመከላከያው ወታደር ላይ የመጀመሪያውን ተኩስ የጀመሩትና ጥቃት የከፈቱት እነርሱ ራሳቸው ናቸው።
نائمون في هذه الحالة.
በተለይም አብረዋቸው የነበሩና በተኙበት የራሳቸው ጓደኞች እዛው የነበሩትን ሰዎች ጦር ከፍተው በመምታት የመጀመሪያውን ስራ በመጀመር
الحكومة يعني يئست وقالت الآن يعني تجاوزوا الخط الأحمر.
ስለዚህ ነበረ መንግስትም አሁን እስካሁን ከሄድንባቸው ሂደቶችም ይሁን ሌሎችም ሂደቶች ሁሉ ምንም የማንሸከመው ደረጃ ላይ ደርሷል፣ ቀይ መስመር ታልፏል በሚል ወደ ጦርነቱ የተገባው።
فلذلك لا نظنن أن هذا يعني القرار جاء من فراغ، بل كانت هناك محاولات كثيرة جدا يعني
نعم سيد جمال.
እናም ይህ አሁን የተደረሰበት ሁኔታ ከሰላም ምናምን ከዚህ በፊት የተደረጉት ነገሮች ጋራ አብሮም ደግሞ የሚሄድ የሆነ ሰላማዊ የሆነ መፍቻ ነገሮች በጣም ብዙ የተሄደበት ይመስለኛል። እናም መጨረሻ ላይ ግን ያ የሰላም ሂደት መንገዱ ተዘግቷል።
من داخل البلد، وهناك أيضا وسطاء من أيضا يعني الأحزاب الأخرى التي لا تنتمي لكليه، بل أيضا أصحاب الأديان مثلا، يعني كما قيل مثلا النصارى والمسلمون وكذا اجتمعوا ما يقارب يعني كذا يعني لجان ذهبوا إلى هذه المنطقة ورجعوا
በተለያዩ ጊዜ ሌላው ቀርቶ በሃይማኖት ሰዎችም በሌሎችም እየተባለ ሙከራዎች እንደተደረጉ ሰምተን ነበረ። ነገር ግን እነዛ ሁሉ የሰላም ሂደቶች መንገዳቸው ምንም አማራጭ የሌለው የሆነው ወደ ተዘጋ የሆነ መስመር ወስደዋል።
إلى دكتور أبي وكذا، وحاولوا كل المحاولات لكنها لم تنجح.
سيد طارق، كخبير في العلاقات الدولية، الآن السودان في مرحلة انتقالية ويعاني اقتصاديا، لكنه يستقبل عشرات الآلاف من اللاجئين على حدوده، وكذلك يأتي هذا في خضم أزمة لها علاقة بسد النهضة. كيف يؤثر كل هذا على الملفين؟
እንግዲህ አሁን እንዳልኳችሁ የዚህ የጦርነት ሂደት በሰደ ናህዳ ወይም ደግሞ በአባይ የህዳሴ ግድብ ዙሪያ ላይ የተጀመረውን ጉዳይ ላይ ሊያመጣ የሚችለው ተጽዕኖ ምንድነው የሚል ጥያቄ እየጠየቀው ነው።
جميل جدا هذا السؤال. بطبيعة الحال إن كان يعني أهل مكة كما ذكرت في البداية أدرى بشعابها وعدم جواز التدخل في الشؤون الداخلية للدول الجيران أو الدول الأعضاء في هذه المنظمة الدولية يعني بشكل عام، واعتبارات مجلس الأمن والمنظمات الإقليمية، وإن كان يعني كل هذه الأمور معروفة ومتعارف عليها، ولكن
አሁንም ያው የመድገም ነገር ነው ማለት በሀገሩ ጉዳይ ላይ የራሳቸው አካሄድ ሊኖራቸው ይችላል። እናም በመንግስትም በዓለም አቀፍ ህግም የራሱ የሆነ አንዳንድ ማንም ሰው ጣልቃ የማይገባባቸው ጉዳዮች ይኖራሉ። ስለዚህ ያ እንደተጠበቁ ሆኖ ነው የሚለው።
العدو والحبيب للدولة الإثيوبية يتمنى لها وحدة أراضيها، عدم تشظي أراضيها، عدم انقسامها، عدم
ነገር ግን ምንም ይሁን በተለያዩ ጉዳዮች ላይ የሀሳብ ልዩነቶች ቢኖርም እንኳን ግን እንደ ሀገር እንድትከፋፈል በውስጧ የተለያዩ ህግ መጣስ የመሳሰሉ ነገሮች ተፈጽሞ አገሪቱ ብዙ ችግር ውስጥ እንድትገባ ፈጽሞ አንመኝም ነው የሚለው።
يعني تفككها إلى دويلات وحكومات، لأن هذا له
በተለይም እንደ ሀገር ተበጣጥሳ የተለያዩ ሀገሮች ብትሆን ጉዳዩን የበለጠ የሚያከብደው ስለሚሆን እኛ ያን ነገር አንመኝም።
مصاعب جمة وأضرار كارثية على دول المنطقة، خاصة الملاحة الدولية والملاحة في البحر الأحمر والمنطقة بشكل عام. إذا
ይህ ጉዳይ በዛው ልክ ደግሞ ችግሮች በጣም በባሱና በተባባሱ ቁጥር ችግሮቹ እየሰፉ ከሱዳን ከዛም ዘለው በባህር ወደኛም ድረስ የሚደርስ የሆኑ ችግሮች ሊመጡ እንደሚችሉ ነው የምንገምተው ወይም የሚታሰበው።
الكل على اختلاف يعني توجهاته، كما ذكرت العدو والحبيب لا يتمنى إلا البقاء على وحدة الأراضي الإثيوبية كدولة موحدة.
ስለዚህ በተለያዩ የሀሳብ ልዩነቶቻችን ላይ እንዳለንም ሆነን ኢትዮጵያን የአንድ የሆነና አመራሩ የሚታወቅ የሆነ አንድ ሀገር ያልተበተነች ሀገር ሆና እንድናያትና እንድናገኛት በጣም እንመኛለን ነው የሚለው።
يعني أتصور أن يعني سياسة الحرب والالتجاء إلى إراقة الدماء دون يعني المضي وتجشم عناء مشقة الصلح والتفاوض واحتواء دجراي، كل هذا من الممكن أن يؤثر بشكل أو بآخر على الجيران، خاصة السودان الذي خرج من ثورة، وأيضا لأنه لا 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 ليس لديه القدرة على تحمل واستيعاب ويعني آلاف
نعم سيد طارق.
እናም በዚህ ሁኔታ ከቀጠሉ ብዙ ጊዜ ችግሮች የሱዳን ከዛም ሁሉም ሰው ሊሸከመው የማይችሉ ችግሮች ስለሚፈጠሩ ያ ነገር ያው ተጽዕኖ ይኖረዋል ነው መጨረሻው። ስለ ህዳሴው ግድብ ዘሎታል።
عشرات الآلاف من المهاجرين من التجراي. أيضا يعني هذه القصة وهذه القضية لها انعكاسات وآثار سلبية فيما يتعلق بمفاوضات سد النهضة، ذلك أنها ستدفع أبي أحمد إلى مزيد من التنصل، إلى مزيد من التجمد، بعيدا عن المرونة.
نعم سيد طارق.
لن
በዚህ ጉዳይም እንደዚሁም ከቀጠለ ሌላው ትልቁ ችግር በህዳሴው ግድብ ላይ ያሉትን ውይይቶች በፊት ልክ ኢትዮጵያ እንደጀመረችው ጉዳዮችን የማዘግየት ምናልባትም ማንኛውም ነገር ያለመቀበል ህግን ያለማክበር ነገር ሊቀጥል ይችላል ብለን እንፈራለን ነው የሚለው።
يكون هناك ثمة مرونة في موقفه تجاه سد النهضة، سيهرب إلى الأمام لأنه هذه الحرب سيفقد وستؤثر على شعبيته، فسيعوضها بمزيد من التعنت والصلف وعدم المرونة فيما يتعلق بالسد الإثيوبي وتأثير ذلك التأثير الضار والكبير على مصر وعلى السودان. لذلك كانت هذه التداعيات وكانت هذه وهذه المخاوف.
نعم سيد طارق البرديسي المحلل السياسي والخبير في شؤون الدولية والعربية، شكرا جزيلا لك، كنت معنا من القاهرة ومن فيرجينيا.
ስለዚህ በህዳሴው ግድብ ላይ ያለው የውይይት ሂደት እንዳይደናቀፍና ችግር ውስጥ እንዳንወድቅ አንዱ እንደዚሁ ይሄም ችግር መፈታት አለበት ነው እያለ ያለው። ያው ዶሮ ብታልም ጥሬዋን እንዳሉት የሚያስበው ላይ ስለ ህዳሴው ግድብ ነው። በነገራችን ላይ እንደ ማንኛውም ኢትዮጵያዊ ኢትዮጵያ ውስጥ ያለው ነገር ሊያሳስበን ይገባል።
ያሳሰበንን ነገር ደግሞ ከዛም ከዚህም እኛ ባነበብነው፣ ባወቅነው፣ በተረዳነው ልክ ሀገራችንን ይጠቅማታል፣ ይበጃታል ባልነው አቅጣጫ ለማገልገልም ይሁን እንደዚሁም ደግሞ በዛ አቅጣጫ ላይ የሚሰማንንና የሚገባንን ለማድረግ ሙከራ እናደርጋለን። ያ ሙከራችን፣ ያ አካሄዳችን ምናልባት ሌሎች ላይስማሙ ይችላሉ። ያ ማለት ግን ልክ እርስ በርሳችን ጠላት እንድንሆን፣ እርስ በርሳችን በሀሳብ ልዩነት የተነሳ ለሌላው አገር፣ በተለይም ለትግራይ፣ ቅድም እንዳልኩት ለትግራይ ወንድሞችና እህቶቻችን ወይም በሚደርሰው ራሱ ማንኛውም የጦር casualty ወይም ጥፋቶች ደስተኞችና በጣም ትክክል ነው፣ መደረግ ያለበት ነው ብለን የምናስብ ሰዎች አይደለንም። ያንን የሚያስብ ካለ በጣም ጤነኛ ሙሉ አይመስለኝም። ስለዚህ በአረብኛው ምን ይባላል? ፈኢነ ደዋ አልዓይ አልከይ ይሉታል። በጣም ወይም ደግሞ ፈኢነ አኺረ ደዋ አልከይ ይሉታል። የመጨረሻ የመድኃኒት ሕክምና አንዳንዴ ያንን የቁስሉን መጥበስ ሊሆን ይችላል፣ ማቃጠል ሊሆን ይችላል። ስለዚህ እሳቱ በሚመጣበት ወቅት ሰውየውን በጣም ይጎዳዋል፣ ያቃጥለዋል። ግን እያቃጠለውም ቢሆን ለመዳን ሲል ያደርገዋል። ስለዚህ በተለያዩ የተወሰዱት ነገሮች ልክ ናቸው አይደሉም፣ እንደዚህ መሆን ነበረበት ወይ፣ ከዚህ በፊትስ፣ አሁንስ መሆን ያለበት ምንድነው ምናምን የሚለውን ነገር ለፖለቲካ እና ፖለቲካውን በጣም ውስጡ ለሚያውቁት ሰዎች እንተውና፣ ነገር ግን in general ግን ሀገራችን ላይ ባለን ማንኛውም ጉዳይ ላይ መን ለም የህተም ነው የሚሉት ነቢዩም ሰለላሁ ዐለይሂ ወሰለም። በወንድሞቹ፣ በእህቶቹ፣ ሀገር ውስጥ ላሉት፣ በሀገሩ ላይ ባለው ጉዳይ ላይ የማይጨነቅ ሰው፣ የማያስብ ሰው ከነሱ አይደለም ይላል። እኛ የሀገራችን ሰዎች ናቸው። አሁን እዛ ውስጥ ያለው የሀገራችን ጉዳይ ነው የሚሞተውም፣ የሚገለውም፣ የሚሰደደውም የመሳሰሉት ሁሉም የጋራ ወንድሞቻችን የኛው ሰዎች ናቸው። ያጠፉትም ቢሆኑ ለህግ መቅረብ አለባቸው፣ መቀጣት አለባቸው የመሳሰሉትን በምንልበት ወቅት personally ወይም በግለሰብ ደረጃ ምንም ግንኙነት ስላለን አይደለም። ነገር ግን ከሚሰሯቸውና ካላቸው የህግ ጉዳይ ጋር በተያያዘ ነው። በአጠቃላይ እንግዲህ የውይይቱ ሂደት ይህን ይመስል ነበረ። ከጥቂት ምናልባትም 1 ሰዓት ወይ 1 ሰዓት ተኩል በኋላ ደግሞ ወንድሜ ሙሐመድ አልዓሩሲ በአርቲ የራሻ ቴሌቪዥን ላይ የአረብኛው ፕሮግራም ላይ በጣም ቆንጆ ውይይት አድርጎ ነበረ። እሱን ውይይት ይዤላችሁ ልቀርብ እሞክራለሁኝ ቪዲዮ እንደደረሰኝ። ለአሁን ግን እዚሁ ላይ እሰናበታችኋለሁ። አገራችንን አላህ ሰላም ያደርግልን። እናም ይህ የተጀመረው ጉዳይ በቶሎ ተጠናቆ አንድ የሆነ ምንም ብዙ ነገር ሳይደርስ ሀገራችንን ሰላም ወደ ሰላም ይወስዳትና እንደዚሁም ደግሞ በተለይም የመቀሌ ወንድሞችና ወገኖቻችን፣ እህቶቻችንም፣ ሌሎቹም በዛ ክልል ላይ እንዲሁም የተሰደዱትም ጭምር ከዚህ በኋላ በቃችሁ ብሎ አላህ ስብሓነሁ ወተዓላ መልካም የሆነ ሰላም ያለበት አገርን እንዲያወርሳቸው ምኞታችን ነው። ሁላችንም በዛ ያስደስተን፣ በዛ ደግሞ እየተሳሳቀን የምናወራበትን ቀን በጣም ቅርብ እንዲያደርገው አላህን እየለመንኩኝ፣ ሁላችሁም የአላህ ሰላም እዝነቱና በረከቱ ለሁላችሁም እንዲሆን እየተመኘሁኝ እዚሁ ላይ አቆመዋለሁ። ወሰላሙ አለይኩም ወራህመቱላህ ወበረካቱ። Like ማድረግ፣ share ማድረግ እና እንደዚሁም comment ኣችሁንም በአደብ በስርዓቱ እስከ ጻፋችሁት ድረስ በጣም ልማርበት ዝግጁ ነኝ። እንዲሁም ደግሞ subscribe ማድረጋችሁን አትርሱ። ሁልጊዜ ፕሮግራማችን ቶሎ እንዲደርሳችሁ። ደህና ሁኑ።